ሰላም ሰላም፣ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መጥቻለሁ ማለት ነው። እንዴት ናችሁልኝ? የምወዳችሁ የምትወዱኝ፣ እንደዚሁም ከጎን የሆናችሁ የምታበረታቱኝ ማለት ነው። ሰላማችሁ ብዝት ይበልልኝ። ዛሬ free ሆኜ የመጣሁባችሁ መሰለኛ። አዎ ቤት ቀይሬ ያለው ቤት ቀይሬ ያለውና ለዛ ነው። ብቻ ተመስገን። መገፋት ጥሩ ነው። ከመገፋት በኋላም ደስታ አለና ለእኛ ሰው ልጅ ደካማ ነን። የሆነ ፈተና ሲደርስብን ነገ የሚያልፍ አይመስለንም፣ ግን መታገስ ዋጋ አለው በሚለው ማለት ነው። ዛሬ ከእናንተ ጋር ጠቃሚና ለእናንተም ግራ ለእኔም ግራ ያጋባኝ ነገር ነበረ፣ ግን ስትረዱት ቀላል የሆነ ለእናንተም ደግሞ በስደት ዓለም በተለያየ ሀገር አረብ ሀገር ተሰደን የምንገኝ እህት ወንድሞቼ ግርታ ወይም ያልተረዳችሁ ነገር ካለ እኔ ከእናቴ ከሰማሁት ነገር ላካፍላችሁ መጥቻለሁ። አብራችሁን ቆዩ። ስለምታበረታቱኝ ከልብ አመሰግናለሁ። አሁንም share ና like አትርሱ ማለት ነው። የመጣሁበት ጉዳይ ስለ ኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ምን አዋጅ አወጣ ወይስ ምን አዲስ ነገር አወጣ? እሱን ገባ ብላችሁ ያልተረዳችሁ ካላችሁ እኔ ያው ከቤተሰብ እንደተረዳሁት በተረዳሁት ወይም እኔም ድንጋጤ ፈጥሮብኝ ስለነበረ እሱን ደግሞ ለእናንተ ለማካፈል ነው የመጣሁት ማለት ነው። አዎ የኢትዮጵያ ንግድ ባንክ አዲስ አዋጅ አውጥቷል። አዋጁ ምንድን ነው? Account ማሳደስ ማለት ነው። እስከ ጭራሹ አይደለም የሚቀየረው ወይም ቁጥር ምናምን የሚቀየር ነገር የለውም። ግን ከአሁን ካለንበት ከሀገራችን አንጻራዊ ሁኔታ ወይም ኢትዮጵያ ያለችበት ነገር ጥሩ ስላልሆነ እሱን ነገር ለመቆጣጠር ይረዳን በሚል ውሳኔ ይመስለኛል። እሱ ምንድነው? ድሮ የአባት ስም እስከ አያት ብቻ ነበረ ከአካውንታችን ላይ ያለው፣ ወይም የምሳሌ ፋሲካ የሚል ከሆነ እስከ አባቴ እስከ አያቴ ነው ያለው ማለት ነው። መለያ ቁጥራችን account ነበረ። አሁን ደግሞ እሱ ሳይሆን የእናት ስም እስከ አያት ይገባል። እንደገና ደግሞ የመታወቂያችን ኮድ ቁጥር ከኋላ ኮድ ቁጥር የምትላለች ላሳያችሁ ፈልጋለሁ። ቆይ ላሳያችሁ እፈልጋለሁ ማለት ነው። እሱ ደግሞ ምንድን ነው? የፓስፖርታችን ኮድ ቁጥር እንደምንለው ሁሉ የፓስፖርታችን ኮድ ቁጥር እንደምንለው የመታወቂያችንን ኮድ ቁጥር አለው ማለት ነው። ለምሳሌ ይሄ ነው እኛ መታወቂያችን ወይም book ያወጣንበት የኢትዮጵያ መታወቂያችን ይሄ ነው ማለት ነው። ይሄ እንዳለ ሆኖ እዚህ ጋር ስም የአባት ስም አለ፣ የትውልድ ቦታችን አለ፣ ሁሉም ነገር አለ። ይሄ አይደለም የሚፈለገው፣ ያው account ደብተር ላይ ሲሄድ ስለሚያውቁት እዚህ ጋር ያለችው አሁን ለምሳሌ የኔ ጠፍታለች። የት ጋር ነው? ይኸው እዚህ ጋር የሚታያችሁ ከሆነ ከዚህ ከስተጀርባው ላይ የመታወቂያ ኮድ ቁጥር የሚል አለ ማለት ነው። የኔ ጠፍቷል ማለት ነው። ከጊዜ ብዛት የተነሳ ያው ስለጠፋ እንትኑን ብቻ ነው የማሳያችሁ። ይቺ ኮድ ናት አሁን የምትፈለገው ማለት ነው። የእናት ስም እስከ ሀያትና ይቺ ኮድ ነው የምትፈለገው። እዚህ ጋር መለያ ቁጥር የምትባለው ኮድ ሁለት ይሆን ምናምን ነው ብቻ ግን አላወቅኩም። የኔ ስለጠፋ ነው። የዚህ የመታወቂያችን በስተጀርባ ላይ የኮድ ቁጥር የመለያ ቁጥር የሚለው አለ። ኮዱ የመታወቂያ ኮድ ቁጥር መለያ የሚል አለ። እሷ ኮድ ቁጥሯ ናት የምትፈለገው ማለት ነው። እሷና የእናት ስም እስከ አያት ነው የሚገባው መታወቂያው ላይ ማለት ነው። በተረፈ ሌላ ግር የሚያስብለው ነገር የለም። እኔም እናቴ ስትጠይቀኝ መታወቂያሽን ወስጄ ላስተካከልልሽ ነው book ሽን ምናምን ስትለኝ ለምን ብያት ነበረ። ካልክያትም ሁሉ ነበር እና ሕግ መጀመሪያ የወጣው ከወደ ክፍለ ሀገር ነው የጀመረው ባለ እኛ ጋር ነው መጀመሪያ የጀመረው። ቀን ገደብ ሁሉ ተጥሎለት ነበረ ማለት ነው። ከዛ ነው ወደ አዲስ አበባ፣ ወደ ወልዲያ፣ ወደ ደሴ እያለ የሚቀጥለው ብላኛለች። እንደሚባለውም በሚዲያ አሁን ላይ እየሰማችሁት ነው። እውነት ነው። መታወቂያ አረብ ሀገር ላይ ያላችሁ እንደኔ አሁን የኔ መታወቂያ አብሮኝ ነው የመጣው። እነሱ ጋር ምንም አይነት ነገር የለም። ግን ፎቶ ትልኩላቸውና ፎቶውን አሳጥበው መታወቂያ ሄደው አውጥተው ኮድ ቁጥሯን ማስገባት ትችላላችሁ ማለት ነው። ኮድ ቁጥሯን ማስገባት ትችላላችሁ። እንዲሁም ደግሞ አረብ ሀገር ላይ መታወቂያችሁን ወይም የ book ደብተራችሁን ይዛችሁ የመጣችሁ ካላችሁ መታወቂያ ኢትዮጵያ ላይ በቤተሰባችሁ ታስወጡና ከዚህ account ቁጥር ትሰጡና የእናት ስም እስከ አያት አድርጋችሁ ማስገባትና ማስተካከል ይቻላል ማለት ነው። ምክንያቱም ህዝቡ በኮድ ቁጥር መለየት ፈልገው ይመስለኛል። በፊት የእናት የአባት ስም ነበር የምንጠቀመው። አሁን ደግሞ የእናትም ስም መግባት ጀምሯል ማለት ነው። እንግዲህ ያው ይሄ account በተለያየ ስም እየተከፈተ ስለሚያስቸግር ያንን ለመለየት ነው ብዬ አስባለሁ እንደኔ። እነሱ ደግሞ ያወጡበት ወይም ለመቆጣጠር የሚያመቻቸውን ቦታ ወይም በዚህ በኩል ብንቆጣጠር ብለው ስላሰቡ ይሆናል ይሄን ነገር የተጠቀሙት። ግን ያው እህት ወንድሞች አብዛኛችሁን አረብ ሀገር ላይም በተለያየ ቦታ ያላችሁም ይሄ ነገር ቢፈጠር እርግጥ ገደብ አለው ተብሏል። ገደቡ መቼ እንደሚያልቅ ባላቅም መታወቂያው ይሄን ይመስላል ማለት ነው። የሚያስፈልገው የእናት ስም እስከ አያት እና የመታወቂያቸው ኮድ ቁጥር። መታወቂያ የለንም አብዛኛችን አረብ ሀገር ላይ ያለ ነው። ግን ቤተሰብ ላይ account እንትን ፎቶ ልከን፣ ፎቶ ጉርድ ፎቶ ልከን እሱን አሳጥበን እንደዚህ አይነት መታወቂያ ያወጡልናል። ከባንካችን ጋር ተመሳሳይ ስም መሆን አለበት። የዚህ መታወቂያ ስናወጣ ከእንትናችን ጋር ከአካውንታችን ጋር ተመሳሳይ ስም፣ የስም መዛባት እንዳይኖር ማለት ነው። ኮዱ ሲገባ የስም መዛባት ካለ ችግር ሊያመጣ ስለሚችል የስም መዛባት እንዳይኖር ትክክለኛውን አካውንታችሁ ላይ ያለውን ስም መታወቂያ ታወጡበትና ኮድ ቁጥሩን የእናታችሁን ስም እስከ አያት ታደርጉና ታስገቡታላችሁ ማለት ነው። ሌላ ነገር የለውም። እኔ እናቴን ደውዬ አነጋግሬያታለሁ። እናቴም ያደረገችው በዛ መሰረት ነው ማለት ነው። እንደውም እኔ አዲስ አበባ ያወጣሁት book ነበረኝ። አዲስ አበባ ክፍለ ሀገር ስላወጣችሁ ሳይሆን የትኛውን ቦታ ይቻላል ማለት ነው። ዋናው አዲስ አበባ ላይም ሆነ ክፍለ ሀገር ኮዱ መግባቱ ይፈለጋል። ቢዘገይም የትም ገደብ አለው። ሁሉም ቦታ ላይ ከመንግስት ትዕዛዝ የመጣ ስለሆነ ያ ነገር እየተደረገ ነው ማለት ነው። እንደውም ወረፋ ነው፣ በወረፋ ነው። ሰውም በጣም ተጨናንቋን። ባንኮቹ ወረፋ ነው ለማስሞላት ማለት ነው። ወረፋ እስከ እየያዙ ነው ከጧት እየሄዱ እና ይሄ ነው። ብዙም ግርታ እንዳይፈጥርባችሁ የመታወቂያችሁ ኮድ ቁጥር አስፈላጊ ነው። የእናት ስም እስከ አያት ነው የሚገባበት እንጂ book ኡ እንዳለ ወይም ቁጥሩ ያለን መጠን የሚዛባበት ወይም እንትን እንደሚል አይደለም ማለት ነው። እኔም እናቴን ከልክያት እንደዚህ ነገር ከየት ሰማሽ ወይም ከየት ሰማሽ፣ ምን አይነት እኛ በሌለንበት book ደብተር የሚታደሰው የት ሀገር ነው ብዬ እስከምናገራት ድረስ ደርሼ ነበረ። ግን እውነት ነው። ሳጣራም ስጠይቅም እንደምሰሙትም አሁን ሁሉም ቦታ ላይ ነው ማለት ነው። እና የሚያስፈልገው መታወቂያችን ኮድ ቁጥር ባንካችን ላይ ይገባል ማለት ነው። መለያ ቁጥር ይቆጠራል። የአባት ስም እስከ አያት፣ የእናት ስም እስከ አያት፣ መለያ ቁጥር። የእኛ ደግሞ የሚያስፈልገው የመታወቂያችን ኮድ ቁጥር ነው እና ሁለት ማወጣችሁ ሶስት ማወጣችሁ የአንድ ማስታወቂያ ኮድ ለሁሉም ይሆናል። እኔ ሁለት book አለኝ። ሁለቱም book ላይ እርግጥ ኖረውም አልኖረውም መታደስ ካለበት ድረስ ይታደሳል ማለት ነው። ለወደፊት ሀብታም ስሆን ቢያንስ አከፋፍልበታለሁ። እና ይህን ይመስላል። ውድና የተከበራችሁ የዩቲዩብ ተከታታዮቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ያወቁትን ማሳወቅ በጎነት ነው ብዬ ስላሰብኩ ግርታ እንደኔ ወይም ምንድን ነው ብላችሁ በየተለያየ አረብ ሀገር ላይ ለምትጨነቁ እህቶቼ ቀላል ነው። እኔም የተረዳሁበት ስረዳ ወይም ስሰማው ከብዶ የነበረ ማለት ነው። ግን ሰው እዚህ ሆናችሁ ማስተካከል ይችላል። እናንተ ግዴታ መሄድ ወይም መጨነቅ አስፈላጊ አይደለም። ይህንን ለሁሉም share share አድርጋችሁ አድርሱልኝ። ፋሲካ የወሎ ልጅ ነኝ። Share like ያደረጋችሁ አበረታቱኝ። ከልብ አመሰግናለሁ።